ሰላም ጤና ይስጥልን ተመልካቾቻችን፣ በተወዳጁ ጣቢያ ብስራት ቴሌቪዥን እንደሚቀርበው ሳምንታዊው የፋንዞን ፕሮግራማችን ጀምሯል። በዛሬው የፋንዞን ፕሮግራማችን የተለያዩ ቪዲዮዎች ደርሰውናል። እነሱ ላይ ቆይታ እናደርጋለን። ፕሮግራሙን አዘጋጅተን ወደ እናንተ የምናቀርበው መላክ ወልደ ሰንበትና ባንቻየው አበራ በጋራ በመሆን ነው። እስከ ፕሮግራሙ ፍጻሜ አብራችሁን ቆዩ። እንዴት ነህ? ያው ባለፈው ሳምንት በወቅታዊ ጉዳይ ምክንያት አጥፈን ነበር ይህን ፕሮግራም። ዛሬ በዋና በራሱ ተመልሰናል። ዛሬም እንደ ከዚህ ቀደሙ ቪዲዮዎች ከደጋፊዎች ደርሰውናል። የተለያዩ ቪዲዮዎች እጃችን ገብተዋል እና በሰፊው ትኩረት የምናደርገው ሰኔ 30 በተካሄደው በኢትዮጵያ ቡናና በወላይታ ዲቻ ጨዋታ መካከል የነበሩ ያልተገቡ ነገሮች ነበሩና ደጋፊዎች በዛ ዙሪያ ላይ የላኩት ሀሳብ አለ። እኛም እሱ ላይ ተንተርሰን አንዳንድ መረጃዎችን የምናደርስ ይሆናል። ያው በሰዓቱ የተፈጠረውን ነገር መቼም የሚረሳ አልነበርማ።
በመሰረቱ በዋናነት በዛሬው ፕሮግራማችን ምንም እንኳን ይህም ፕሮግራም ለማዘጋጀት እንደ መነሻ ነገር ቢሆነንም፣ ነገር ግን በአጠቃላይ በዛሬው ፕሮግራም የዓመቱ የውድድር ዘመን የተጠናቀቀ ከመሆኑ ጋር ተያይዞ ደጋፊዎች፣ ይህ ፕሮግራም የደጋፊ ፕሮግራም ነውና ደጋፊዎች ዓመቱን እንዴት አሳለፉ፣ ከስፖርታዊ ጨዋነት ጋር ተያይዞ በዚህ በ2016 የውድድር ዘመን ምን ምን ነገሮች ተፈጸሙ ከሚለው ጋር ተያይዞ ጠቅለል አድርገን ለመናገር ሀሳብ አስተያየታችንን ለመስጠት እንጂ specific የወላይታ ዲቻና የኢትዮጵያ ቡና ጨዋታን አስመልክቶ የሚዘጋጅ ፕሮግራም እንዳልሆነ ትንሽ አድማጭ ተመልካቾቻችን ግንዛቤ እንዲይዙልን እንፈልጋለን።
ያው በሰዓቱ የተፈጠሩ ነገሮች ነበሩ። እነዛ ነገሮች ከጨዋታው በኋላ ከስቴዲየሙ ወጥተው ሌላ አይነት አቅጣጫዎችን ይዘው እየታዩ ነው እና በዛ ዙሪያ ላይ ከወላይታ ዲቻ ሜሮን የተባለች ደጋፊ የላከችልን ቪዲዮ አለ። እሱን ቪዲዮ ተከታትለን እንመለስ።
ሰኔ 30 ላይ የተደረገው የወላይታ ዲቻና በኢትዮጵያ ቡና መካከል የተደረገው ጨዋታ አሪፍ ጨዋታ ነበረ። የተለያዩ ትዕይንቶች ተፈጥረውበታል። የዳኝነት ክፍተት፣ ደጋፊ ለደጋፊ ነቆራ፣ ብዙ ነገሮች ተከስተዋል። ያ ማለት ግን ደጋፊ ለደጋፊ ይበሻሸቃል፣ ነቆራዎች አሉ። የትኛውም ስቴዲየም ላይ እንደ ተጓዥ ደጋፊነቴ ማለት ማረጋገጥ የምችለው በየትኛውም ስቴዲየም ነቆራዎች ይኖራሉ፣ አሉ። ግን እነዚህ ነቆራዎችን personally እንደ ጥላቻ መወሰድ የለበትም። ምክንያቱም እግር ኳስ ፍቅር ነው። ምናየው የምንደግፈውም ለራሳችን ለደስታ ነው፣ relax ለማድረግ ነው፣ ለመዝናኛ ነው። እግር ኳስ መዝናኛም ጭምር ነው። ስለዚህ በእነዚህ መሀል በዳኝነት ክፍተት መሀል የተፈጠሩ ችግሮች አሉ። ደጋፊ ለደጋፊ ሲነቋቆር አንዳንዴ የቃላት እላፊ ሊኖር ይችላል፣ ይኖራልን። በእርግጥም እነዛን ክፍተቶች ግን ኢትዮጵያ ቡናና ወላይታ ድቻ ያደረጉት እንዴት ነው? በመነጋገር፣ ደጋፊ ማህበሮቹ በመነጋገር ነገሮችን ወደ ማብረድ፣ ፖለቲካና እግር ኳስን ወደ መለየት ነው የሄደው። በዛ መሀል አንዳንድ ግለሰቦች ወደ ብሔርተኝነት ለመቀየር፣ ወደ political issue ለመቀየር ተሞክሯል። እንደዛ ግን መሆን የለበትም። ምክንያቱም እግር ኳስ ፍቅር ነው። ማንም የፈለገውን መደገፍ ይችላል። ማንም የፈለገውን team መርጦ መደገፍ ይችላል። እግር ኳስ ስሜት ነው። ስለዚህ አሁን እዚህ መሀል የተደረገው ፖለቲካ መሰራት የለበትም። በቃ ደጋፊ ለደጋፊ ይኖራል። ወደፊትም መደገፉም ይቀጥላል፣ ኳሱም ይቀጥላል፣ team ኡም ይቀጥላል። ወላይታ ዲቻና ኢትዮጵያ ቡና ቤተሰባዊ team ኦች ናቸው። አሁን ላይ ዲኤስቲቪ ከመግባቱ በፊት በየስታዲየሙ የስቴዲየሙ ማድመቂያ የነበሩ፣ ከኛም አካባቢ የመጡ፣ እዚህ የፈለገውን የወላይታ ዲቻ እንደሚደግፍ ሁሉ ቡናንም ይደግፋል። ቡናንም የፈለገውን ያህል አንድ ላይ ቤተሰብ ተጣምሮ የኖረ መደገፍ ነው ያለው እኛ መሀል። ስለዚህ ይህንን መደገፍ የባለፈው የተፈጠረውን ነቆራ፣ የተፈጠረውን ብሽሽቅ እንደ ጥላቻ ተጠቅማችሁ ያለንን የደጋፊ ለደጋፊ ጥምረት ወደ political issue ለመቀየር የምትሞክሩ ሰዎች ጥንቃቄ አድርጉ። Because እግር ኳስ ፍቅር ነው። ያንን ፍቅር የሆነውን የስቴዲየም ድባብ፣ የስቴዲየም ነቆራ እባካችሁ በ negative አትውሰዱ። ምክንያቱም አንድ ነን። በቃ ሁሉም እኮ አንድ ኢትዮጵያዊ ነው። ስለዚህ በዚህ ኢትዮጵያዊነት መሀል ኳስ ስሜት ስለሆነ ወደ ጥላቻ፣ ወደ ብሔርተኝነት መሄድ የለበትም። ኳሱም ይቀጥላል፣ መደገፉም ይቀጥላል። Team ኦቹም ደጋፊ ለደጋፊ በፍቅር በሰላም ተከባብሮ መኖራቸው ይቀጥላል እላለሁ።
ያው ሜሮን የተባለችው ተመልካቻችን የላከችውን ቪዲዮ አይተናል። የስፖርታዊ ጨዋነት ዙሪያ ስቴዲየም ውስጥ ምንም ነገር ቢፈጠር በቃ እዛው ስቴዲየም በጨዋታው ሰዓት አልቆ ከዛ በኋላ ሲወጣ ስፖርታዊ ጨዋነቱ ወንድማማችነቱ አብሮ የሚቀጥል ነው እና ይሄ ነገር ከዛ ያለፈ አይደለም ነው ሀሳቧ በአጠቃላይ።
ያው ስቴዲየም ውስጥ የሚከሰቱ ነገሮች በሜዳ ውስጥም ከሜዳ ውጭም በደጋፊውም በተጫዋችና ዳኞች መካከልም የተለያዩ ውዝግቦች፣ ንትርኮች ሊፈጠሩ ይችላሉ። ነገር ግን ተጫዋቾች ብዙ ጊዜ እንደሚያደርጉት ልክ መልበሻ ቤት ገብተው ሻወር ከወሰዱ በኋላ ሁሉን ነገር ረስተው ወደ ወንድማማችነቱ እንደሚሄዱት ሁሉ ደጋፊዎችም ልክ ስታዲየሙን ግቢ ለቀው ሲወጡ ወንድማማችነቱን ማስቀደም ግዴታ መሆን አለበት። የሰለጠነ ሰው አካሄድም ሊሆን የሚገባው ያ ነውና ነገር ግን ከስቴዲየሙ ውጭ ወጥተው የሚደረጉ ብጥብጦች፣ ንትርኮች ማንንም የሚጠቅም ሳይሆን ራስን በመጀመሪያ ደረጃ ራስን የሚጎዳ፣ ከዛ ሲያልፍ ደግሞ ምንም የማያውቀውን ምንም ያላየውን ሕብረተሰብን አላስፈላጊ ውዝግብ ውስጥ መክተት እና አደጋ ማድረስ ተገቢ አይደለምና ይሄ ሊታረም ይገባል የሚለው ነገር ብዙዎቻችንን የሚያስማማ ነው። ሜሮንም ለማስተላለፍ የፈለገችው ያንን ነው። ያንን ደግሞ ሁሉም ደጋፊ የተባለ ሁሉ ሊያደርገው የሚገባ ጉዳይ ነው ብሎ መውሰድ ይቻላል። እንግዲህ በዚህ ዓመት እንዲህ አይነት ምክሮች፣ እንዲህ አይነት ተግሳጾች እንግዲህ በየጊዜው ይተላለፋሉ። ነገር ግን ተግባራዊ የመሆናቸው ጉዳይ ግን በጣም አናሳ ነው እና በዚህ ዓመት በ2016 የውድድር ዘመን እንግዲህ የወላይታና የኢትዮጵያ ቡና የጥሎ ማለፍ ጨዋታ ላይ የተከሰቱ ክስተቶች ብቻ ሳይሆኑ በዓመቱ ውስጥ በተለያዩ ጊዜያት የተለያዩ ስፖርታዊ ጨዋነት መጓደሎች በኢትዮጵያ ስፖርት ላይ በጉልህ ታይተዋል። የተለያዩ ቅጣቶችም በተለያየ ጊዜ በተለያዩ ሜዳዎች ላይ ሲተላለፉ ቆይተዋል። ይህ የስፖርታዊ ጨዋነት መጓደል ጉዳይ አሁን ላይ በኢትዮጵያ እጅግ አሳሳቢ ሊባል በሚችል ደረጃ ላይ እየተከናወነ ነው ያለውና ይሄ ሊቆም ይገባል። በተለይ በተለይ ደጋፊዎች፣ ይህ ፕሮግራምም ዋናው ዓላማ የደጋፊዎች ድምፅ ነው እና ደጋፊዎች ደግሞ የስፖርቱ ዋና ቁልፍ መሰረቶች ናቸውና በስፖርቱ ላይ የሚከናወኑ አላስፈላጊ ነገሮች ካሉ እንኳ ከማንም በላይ ትልቁ ኃይል ያለው ደጋፊው ጋር መሆኑን መረዳት ያስፈልጋልና ያንን ቅሬታ ያንን ተቃውሞ ደግሞ እጅግ በጣም በሰለጠነ እና ውጤት ሊያመጣ በሚችል መልኩ መግለጽ ሲቻል አላስፈላጊ የሆነ ንብረት የማውደም፣ በሰው አካል ላይ ጉዳት የማድረስ፣ የሰውን ክብርና ዝና ማውረድ ማዋረድ በጣም ተገቢ ያልሆነ ሕገ ወጥ የሆነ፣ በቃ እንደ ሰው በቃ እኔ ሙሉ አይምሮ ያለው ሰው ይሄን ያደርጋል ብዬም አልልም። እውነት ለመናገር እስከ ዛሬ ደጋፊዎችን ስናበረታታም ስንደግፍም ኖረናል። አሁን ግን መውቀስ ካለብን ደጋፊዎች በግልጽ መወቀስ መቻል አለባቸው። ይሄን የሚያደርጉ ደጋፊዎች ጥቂት ናቸው እየተባለ ሁልጊዜ መታለፉ እኔ ጉዳት እንጂ ጥቅም ሲያመጣ አላየንም እና እያንዳንዱ ደጋፊ የግዴታ በሕግ በፖሊስ መቆም የለበትም። ይህ የሰለጠነ ዘመን ነው። ብዙ የሰለጠኑ ሰዎች የሚኖሩባት ምድር ነችና ከሰለጠኑ ሰዎች ደግሞ መማር ያለብንም መልካም መልካም ነገሮች መማር መቻል አለብን እና በየጊዜው ስቴዲየም ውስጥ እየተገባ ወንበር መስበር፣ በሰው ላይ ጉዳት ማድረስ፣ የሰውን ክብርና ዝና መዋረድ ተገቢና ትክክል አይደለም። ስሜታዊ ሊያደርጉ የሚችሉ በርካታ ጉዳዮች ሜዳ ውስጥ ይከሰታሉ። እውነት ነው። ለዛ ነገር ለደጋፊው እንደዛ ስሜታዊ መሆን፣ አላግባብ ነገር ውስጥ መግባት ምክንያቶቹ ብዙ ናቸው። ከደጋፊው የበለጠ በጣም ቁልፍ የሚባሉት ትልቁን ኃላፊነት ሊወስዱ የሚችሉት አካላት ጉድለት እንደሆነ ይታወቃል። ከዳኛ ጋር ተያይዞ የሚነሱ ችግሮች አሉ። ከተጫዋቾች ጋር ተያይዞ የሚነሱ ችግሮች አሉ። አወዳዳሪው በራሱ የሚያመጣው ሕጎች፣ ደንቦች፣ መመሪያዎች፣ የሚሰጣቸው መግለጫዎች፣ የአወዳዳሪው አካል፣ ፌዴሬሽኑ፣ የክለብ አመራሮች የሚሰጡት አስተያየቶች፣ እነዚህ ሁሉ ተደማምረው ደጋፊውን አንዳንድ ጊዜ ወደ አላስፈላጊ የሆነ ስሜት ውስጥ፣ ወደ አላስፈላጊ ድርጊቶች ውስጥ እንደሚከቱት ይታወቃል። ያም ቢሆን ግን ደጋፊው ይህን ስህተትን በስህተት ማረም የለበትም። እጅግ በጣም ሊያስተምር በሚችል መልኩ ስፖርት ውስጥ ሊገልጹ የሚችሉ ብዙ ተቃውሞዎች፣ የተቃውሞ መንገዶች አሉ አይደል? የሰለጠነው ዓለም ላይ እኮ ዛሬ ላይ ተቃውሞ ማሰማት ሲፈልጉ ለምሳሌ ስፔን ውስጥ ይመስለኛል ነጭ ባንዲራ ይዘው ይገባሉ ሙሉ ስቴዲየም። ኢትዮጵያ ውስጥም ተደርጓል። ለምሳሌ ኢትዮጵያ ቡና 2010 9 ይመስለኛል።
ቀኑን ጊዜውን ከተሳሳትኩ እታረማለሁ። ስራ አስኪያጁ መነሳት አለበት የሚል ነገር የክለቡ አመራር ላይ ይመስለኛል ተቃውሞ ማሰማት ሲፈልጉ ደቂቃ ጠቅሰው እዛ ደቂቃ ላይ ሁላችንም ከመቀመጫችን ተነስተን ለአንድ ደቂቃ እንቆማለን ነው፣ በመቆም ተቃውሟችንን መግለጽ አለብን ብሎ የገለጹበት መንገድ በጣም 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 በቃ ሊበረታታ የሚገባ፣ እንደዚህ አይነት ተጽዕኖ ሊፈጥሩ የሚችሉ ተቃውሞዎች አሉ። ደጋፊዎች አንዳንድ ጊዜ ቡድናቸው ሲሸነፍ ስቅስቅ ብለው ቆሙ ከመሳደብ፣ ንብረት ከማውደም የበለጠ ቁጭ ብለው ስቅስቅ ብለው ሲያለቅሱ ማየት በቃ ይህ ትልቅ የተቃውሞ እንትን ነው እኮ፣ ተጽዕኖ ይፈጥራል። ተጫዋቹ ላይ ተጽዕኖ ይፈጥራል፣ አመራሩ ላይ ተጽዕኖ፣ ሚዲያው ላይ ተጽዕኖ ይፈጥራል፣ ለውጥም ያመጣል እንደዚህ አይነት ተቃውሞዎች እንጂ ንብረት እያወደምሽ አሁን ወንበር ነቅሎ ተወረወረ። እሺ አሁን በማን የተናደዱ? በዳኛው። በማን የተናደዱ? በተጫዋቹ። ግን ያን ወንበር ወርውሮ ግን ተጫዋቹ ጋር ደርሷል፣ አደጋ አድርሷል። በቃ ወንበር ነቅለሽ ምንድን ነው የምታደርጊው? እና ይሄ አንድም ወንበር ተሰበረ፣ አንድ ሺህም ተሰበረ፣ በቃ ያው ነው ለእኔ። በቃ ህገ ወጥ ነገር ነው። ህገ ወጥ ነገር ስታዲየም ውስጥ ሊከሰት አይገባም። እና ይሄ ነገር ደጋፊዎች በዚህ ጨዋታ ብቻ አይደለም፣ ባለፉት ጨዋታዎች ላይም የሰው ክብር በጣም ተነክቷል። በኢትዮጵያ ፕሪሚየር ሊግ ደጋፊዎች የክለብ አመራራቸውን ሰድበዋል፣ አዋርደዋል፣ በዛም ተቀጥተዋል። የተለያዩ ክለብ ወልቂጤ፣ የተለያዩ ክለቦች እንደዚህ አይነት ቅጣቶች አዳማ ምናምን ተቀጥቷልና በኋላ ላይ ዳኛ ሌባ እያሉ መስደብ በራሱ አሁን እንዲያውም በዚህ አጋጣሚ የምገልጸው ነገር የኢትዮጵያ ሊግ company መቅጣት ከመሰልቸቱ የተነሳ ከ10ኛው ሳምንት ጀምሮ ልብ ብለሽ ከሆነ ቅጣት ቆሟል። ዳኛ ሌባ ማለት አምና ካቻምና ዘንድሮ እስከ 10ኛው ሳምንት ድረስ ያስቀጣ ነበር፣ ቅጣት ያስቀጣ ነበር። በየጊዜው እየተነሱ ይቀጡ ነበር። ነገር ግን ከ10ኛው ሳምንት በኋላ ግን ክለቦቹ በቅጣት ሊያልቁ ነው ተብሎ ቅጣቱ እንዲቆም ተደርጓል። መጀመሪያውኑም እንዲህ አይነት ሕጉ ሲወጣ በደንብ መታየት አለበት። በመሰረቱ ኢትዮጵያ ውስጥ ሁሉ ነገር የማያስተምረው የትኛውም ሕግና መመሪያ ሲወጣ ጊዜያዊ ጉዳዮችን እያየን እየተነሳን እናወጣለን። ይኸው እንደዚህ ሄደሽ ሄደሽ እንደዚህ ትቆሚያለሽ በራስሽ ጊዜና አወዳዳሪው አካልም ሆነ የኢትዮጵያ እግር ኳስ ፌዴሬሽን፣ ክለቦች ለስፖርታዊ ጨዋነት የሰጡት ትኩረት ማነስ ችግሩን ከጊዜ ወደ ጊዜ እያባባሰው እንዲመጣ አድርጎታል። የኢትዮጵያ ስፖርት ውስጥ ቁልፉ ሰው፣ ቁልፉ አካል ደጋፊ ነው። እግር ኳስ ያለ ደጋፊ ምንም ነው። ስለዚህ እዚህ አካል ላይ ግን ምንድን ነው የተሰራው ስራ ብለሽ ስትይ ምንም ነገር የለም። እስቲ አንድ ክለብ፣ አንድ ፌዴሬሽን ለስፖርታዊ ጨዋነት ብሎ የመደበው በጀት አለ? ለትምህርትና ስልጠና የሰጠው ትኩረት አለ? የሚያሰለጥን የሚያስተምር አለ? አንድም ክለብ የለም። አንድም ፌዴሬሽን እንትን ላይ ብትሄጂ የለም። ሊግ company ው 100% ገንዘቡን የሚያገኘው ከውድድር ነው። ግን ይህ ውድድር ያማረ እንዲሆን፣ ውጤታማ እንዲሆን ግን ለትምህርትና ስልጠና የሰጡት ትምህርትና ስልጠና የሚያስፈልጋቸው የቢሮ ሰራተኞች፣ ተጫዋቾች፣ አሰልጣኞች ብቻ ናቸው እንዴ? አይደለም እኮ፣ ደጋፊም ትምህርትና ስልጠና ያስፈልገዋል። ስለዚህ ለእነሱም ተገቢው ስልጠና መሰጠት መቻል አለበት። በየጊዜው train ማድረግ አለባቸው። Even ሌላው ቀርቶ እኮ እነሱ በጀት መመደብ አቃተን ቢሉ እንኳ ከክለቦቹ የሚወስዱት በጀት፣ የሚወስዱት ቅጣት ገንዘብ የት ነው የሚውለው? ማስተማሪያ መሆን ካልቻለ ለምንድን ነው የሚቀጡት? እዛ ጋር እኮ አጥፍተዋል ተብሎ ነው። ስለዚህ ያጠፋ ሰው ደግሞ መታረም አለበት። በሌላ በወንጀል ስትሄጂ እኮ የሆነ ሰው ሲያጠፋ በፍርድ ቤት ተፈርዶበት የት ይገባል? እስር ቤት እንዲገባ ይደረጋል። ለምን? እንዲማር አይደለ? ስለዚህ እዚህ ጋም ጠፍቷል ከተባለ ያ ያጠፋ አካል መማር አለበት።
አዎ፣ በተለይ ትኩረት ሰጥተው ይሄ በስቴዲየም ዙሪያ ያሉ ስፖርታዊ ጨዋነት ላይ፣ ደጋፊ ላይ በደንብ መሰራት አለበት። እግር ኳሱ አላደገም ብለን በተደጋጋሚ ማውራትና ይሄ የአመራሮችም ተመሳሳይ አይነት ሀሳብ አለ። ደጋፊን አዘምነ የደጋፊን ሀሳብ ወደ ቀጥተኛ መንገድ መርቶ ለእግር ኳሱ እድገት እነሱም የራሳቸው ሚና ከፍተኛ ስለሆነ እዚህ ላይ በደንብ መሰራት አለበት። በተለይ ደግሞ ይሄ እግር ኳስ ያለ ደጋፊ ምንም እንደሆነ እያየን ነው አይደለ? በኢትዮጵያ ፕሪሚየር ሊግ ላይ ምንም ምንም አይነት ስሜት የለውም። አራትና አምስት ደጋፊ ብቻ ቁጭ ብሎ የሚደረጉ ጨዋታዎች አሉ። በዛው ልክ ደግሞ ስቴዲየም ሞልተው አሁን ለምሳሌ ይሄ እንደ ጥሎ ማለፍ ፍጻሜው የኢትዮጵያ ቡናና የወላይታ ዲቻ ደጋፊዎች ስቴዲየሙን ሞልተው የነበረው ድባብ ምናልባት ከ3 ከ4 ዓመት በኋላ ለመጀመሪያ ጊዜ ያየነው ነው እና እንደዚህ አይነት ድባብን እግር ኳስ ይፈልጋል። በዚህ አይነት ውስጥ ደግሞ እግር ኳስ እንዲያልፍ ጨዋ ደጋፊ ያስፈልጋል። ያንን ደጋፊ ለመፍጠር ክለቦችም ይሄ የበላይ የእግር ኳሱ አመራሮችም እዚህ ላይ ትኩረት ሰጥተው መስራት አለባቸው። ያው ከዚሁ ጋር በተያያዘ ከኢትዮጵያ ቡና ሲሳይ የተባለ የኢትዮጵያ ቡና አስጨፋሪ የላከልን ቪዲዮ አለ። እሱን ተከታትለን እንመለስ።
ሲሳይ ይባላሉ። የኢትዮጵያ ቡና የልብ ደጋፊና የኢትዮጵያ ቡና አስጨፋሪ ነኝ። የብስራት ቴሌቪዥን የደጋፊዎች ድምፅ እንግዳ አድርጋችሁ ስለጋበዛችሁ አመሰግናለሁ። በመቀጠልም የ2016 የጥሎ ማለፍ ሻምፒዮን ለሆነው የኢትዮጵያ ቡና የልብ ደጋፊ፣ የሀገር ኩራት ለሆነው የልብ ደጋፊ እንኳን ደስ አላችሁ ማለት እፈልጋለሁ። ክለባችን ዘንድሮ የኢትዮጵያ ጥሎ ማለፍ ሻምፒዮና ሆኗል። ነገር ግን ያሰብነው የፕሪሚየር ሊጉን ሻምፒዮን ለመሆን ነበር። ነገር ግን በአንዳንድ ግጥሚያዎች ላይ በጣልናቸው ነጥቦች ያው miss አድርገናል። ያን ነገሮች ደግሞ ቀጣይ ዓመት አስተካክለን እንመጣለን። ከኛ ደጋፊዎች ደግሞ እንደ 12ኛ ክለብ፣ እንደ 12ኛ ተጫዋች ሆነን ነው ክለባችን የምናበረታታው። በሚቀጥለው ዓመትም ብዙ የሚጠብቁን ነገሮች አሉ። የኮንፌዴሬሽን ጨዋታ አለብን፣ የአሸናፊዎች ጨዋታ አለብን። ለፕሪሚየር ሊጉ ደግሞ ተዘጋጅተን መምጣት አለብን። ያው አመራራችንም ሆነ ደጋፊ ማህበሩም ያው ተመካክሮበት ያው ለክለቡ ያስፈልጋቸዋል የሚላቸውንም ተጫዋቾች አቆይቶ ሌሎችንም ጨምሮ ይመጣል ብለን እናስባለን። እኛም ደጋፊዎች ደግሞ በዚህ ዓመት ካደረግነው በላይ የአፍሪካ ቁጥር አንድ ደጋፊዎች ነን ተብለናል ከዚህ በፊት። ያን ነገር ደግሞ ዓለም ላይም አፍሪካ ላይም ማሳየት እንፈልጋለን እና ከዚህ የተሻለ ደጋፊ፣ ከዚህ የተሻለ ሞራል ይዘን መተን ደጋፊዎችን ማስተባብረን፣ ጓደኞቼም አሉ ብዙ አስጨፋሪዎች፣ ከእነሱ ጋርም በመሆን ለ2017 ተጠናክረን እንመጣለን። አመሰግናለሁ።
ሰላም ኢትዮጵያ ቡናዎች፣ እንኳን ደስ አላችሁ። በቅድሚያ ምኞቴን መግለጽ እፈልጋለሁ። ለ2016 የሻምፒዮንና የደረጃ ሰንጠረዥ ላይ አሪፍ ያላችሁበትን ሁኔታ ሳይ ታላቅ ደስታ ይሰማኛል። እንኳን ደስ አላችሁ ማለት እፈልጋለሁ። የኢትዮጵያ ቡና ከታች ከመሰረቱ ከ2016 አመጣጡ ሲታይ የተሻለ ውጤት ነው ይዞ እየመጣ የነበረው። የዛም ውጤቱ ለደረጃና ለሻምፒዮንነት አብቅቶታል የሚል ሀሳብ አለኝ። ሲቀጥል ደግሞ የነጻነት፣ የአሰልጣኝ ነጻነት ውጤትም ነው ብዬ ማምናለሁ። ሲቀጥል ደግሞ የተጫዋቾች ብርታት፣ ደስ የሚል ወኔ ያለው ጨዋታ ነበር ለ2016 ያሳለፋችሁት የ2016 ጨዋታ እና ደስ ደስ የሚል ጨዋታ አይተናል። ከዛ በመቀጠል ደግሞ ከኢትዮጵያ ዋንጫ ላይ የነበረው የደርቢ ጨዋታነት ይመለከት ነበር፣ ያሳይ ነበር እና ደስ ደስ የሚል ውጤት ነበረው። በአጠቃላይ ጎበዞች ናችሁ፣ እንኳን ለዚህ አበቃችሁ ማለት ነው የምፈልገው። ለ2017 ደግሞ በአሪፍ አቋምና በአሪፍ ደረጃ እንደምትመጡ ተስፋ አለኝ። Peace።
ያው ሲሳይም ልክ እንደ ሜሮን ተመሳሳይ አይነት ሀሳብ አለው። በስፋት አሁን አንስተነዋል ሀሳባቸውን። ሁለቱም ናቸው ተጫዋች የነበሩት ቡናና ወላይታ ዲቻ። ሁለቱም ደጋፊዎች አንድ አይነት ሀሳብ ነው ያላቸው። ያው የስቴዲየም ብሽሽቅ ሁሌም አለ፣ ለወደፊቱም ይኖራል። ሰው እኮ ከኳሱ በላይ ያንን ፈልጎ ሜዳ ሁሉ የሚታደም ሰው እንደነበረ በተደጋጋሚ ጊዜ በተለያዩ ፕሮግራሞችም ስንሰማም የምንጠይቃቸው ሰዎችም ይናገሩ ነበር። ያው የእግር ኳስ አንዱ አካል ነው የስቴዲየም ብሽሽቅና ከዛ አንጻር ከዚህ በኋላም የሁለቱ ህብረት አብሮ እንደሚቀጥል ነው ሀሳባቸውን የሰጡት። ሌላው የሲሳይ ሀሳብ ከፊታቸው ያለው በካፍ ኮንፌዴሬሽን ዋንጫ ተሳታፊ ነው ኢትዮጵያ ቡና። እዛ ላይ ያው በዚህኛው አመት ዋንጫን ነበር ያቀድነው ብሏል። አመቱን ሲጀምር አመራሮቹም ለዋንጫ ነው የምንጫወት ብለውን ነበር። ከዛ በኋላ ነው መንሸራተቱ የመጣው። ግን ከዚህ በኋላ የሚቀጥለውን የውድድር አመት የተሻለውን ቡና በኮንፌዴሬሽኑም ትኩረት ሰጥተው ቶሎ ሰርተው ውጤታማውን ቡና ማየት እንደሚፈልግም ገልጿል።
ፍላጎት ጥሩ ነው። ሁል ጊዜ ማለት ለስፖርታዊ ጨዋነት አንዱ መጓደል አንዱ ምክንያት በተለይ በተለይ ኢትዮጵያ ቡና ውስጥ መጓደል አመራሮቹ በየጊዜው የሚሰጡት መግለጫ ነው። በየጊዜው የሚሰጡት መግለጫ ለስፖርታዊ ጨዋነት መጓደል ዋናው መሰረት ነው። በአመቱ መጀመሪያ ላይ አይተሽ ከሆነ የኢትዮጵያ ቡና ደጋፊ በአመራሩ ላይ ከፍተኛ ተቃውሞ ሲያሰማ ነበር። ያ ከየትም አይመነጭም። አመራር ስትሆኝ፣ ስፖርቱን ስትመሪ የምትናገሪውን ነገር አንዳንድ ጊዜ ምን ይባላል፣ አንድ ጊዜ 10 ጊዜ ለካ አንድ ጊዜ ቁረጥ እንደሚባለው እንደዛ አይነት አስተሳሰብ አመራሮች ሊኖራቸው ይገባል። በየጊዜው በአመቱ መጀመሪያ ላይ ዘንድሮ የምንጫወተው ለዋንጫ ነው ብለው መግለጫ ይሰጣሉ። ነገር ግን የሚሰሩት ቡድን ግን ሌላ ነው። ክለቡ በፋይናንስ ችግር ውስጥ እየተሰቃየ ገንዘብ መክፈል አቅቷቸው ከፕሪሚየር ሊግ ምናምን ነገር ወርዶ ከብሔራዊ ሊግ ተጫዋች እያመጡ፣ ክለብ ደሞዝ መክፈል አቅቷቸው ሕግ እንዲቀየር እያስደረጉ መልሰው በዛ ሁኔታ ውስጥ ያለፈ ቡድን ይዘው ለዋንጫ ነው የምንጫወተው ብሎ መጥተው መግለጫ ይሰጣሉ። ስለዚህ ደጋፊው ያንን ይጠብቃል። ያንን ሲያጣ ተቃውሞውን ስታዲየም ውስጥ መጥቶ ይገልጻል። ያኔ ሲገልጽ ደግሞ እንደዚህ የተከፈላቸው፣ እንደዚህ ያሉ፣ ክለቡን የማይወዱ፣ የሌላ ክለብ ማሊያ ምናምን እየተባለ ብዙ ብዙ ነገር ይባላል እና ጥንቃቄ ለደጋፊው የምትናገሪውን ነገር መጠንቀቅ ያስፈልጋል። አሁንም ኢትዮጵያ ቡና እንግዲህ ከፊቱ international ውድድር አለበት። ቀጣይ ዓመት ከፍተኛ፣ ዘንድሮ ሶስተኛ ሆኖ ነው የጨረሰው። ስለዚህ የሚጠብቀው ደጋፊ ሁለተኛ አንደኛ መሆንን ነው። ሁሌም ዋንጫ የሚፈልግ ደጋፊ ነው ያለው ኢትዮጵያ ቡና። ስለዚህ በዛ ልክ የሚሄድ ቡድን አለ ወይ? አሁን ከ15 በላይ ተጫዋቾች እንግዲህ ውል ጨርሰውበታል። እነዚህ ላይ የበለጠ ተጫዋቾች የሚጠናከሩበት ሁኔታ አለ። አሁን ያለው ተጨባጭ ሁኔታ ደግሞ ክለቡ ከፋይናንስ ጋር ተያይዞ ችግር ውስጥ እንዳለም ይታወቃልና አንዳንድ ጊዜ ስንጠብቅ ስናስብ ፍላጎታችንን ብቻ ሳይሆን ተጨባጭ ሆኖ መሬት ላይ ያለውንም እውነት በደንብ መመልከት ያስፈልጋልና ለዛ ምን እናድርግ? የሚፈለጉ ፍላጎቶች ክፋት የላቸውም። ነገር ግን ከፍላጎታችን ጋር የተጣጣመ እንዲሆን ደግሞ ክለቡ ምን ሁኔታ ላይ ነው ያለው፣ እኛስ ምን ማበርከት አለብን የሚለውንም ነገር ማሰብ ያስፈልጋልና ዝም ብሎ ደጋፊ አመራሩ ላይም ጫና ዝም ብሎ መፍጠር አያስፈልግም። አመራሩም ደግሞ ያለውን ችግር በግልጽ መናገር ያስፈልጋል። ቡና ውስጥ እኔ ብዙ ጊዜ በቅርብም ስለማቅ የግልጽነት ችግር አለ። ከደጋፊው ጋር ፊት ለፊት መነጋገር፣ ያለውን ነገር ማስረዳት፣ ማሳመን ያስፈልጋልና ለዛ ደግሞ በጋራ ለመስራት ዝግጁ መሆን፣ ለክለቡ ከምንም በላይ ቅድሚያ ሰጥቶ መስራት ያስፈልጋል። ቡና በአሁኑ ሰዓት ምንም የማይካድ ነገር ከፍተኛ የፋይናንስ ችግር አለበት። ወጪ ብቻ ነው ያለው። ገቢ ላይ ክለቡ የሚሰራ ስራ ምንም ነገር የለም። የተወሰኑ ስፖንሰሮች የማምጣት ነገር አለ። ግን ከዛ further የሆነ ብዙ ስራዎች ከክለቡ አመራሮች ይጠበቃልና ክለቡን በዛ ቁመና ውስጥ ማድረግ ያስፈልጋልና ቀጣዩ አመት ምናልባት አሁን ባለው ተጨባጭ ሁኔታ ትንሽ ለቡና ከባድ የሚሆን ይመስለኛል።
አዎ፣ ያው በ2016 የውድድር ዓመት ከመጀመሩ በፊት ከብዙ አሰልጣኞች ጋር ቆይታ አድርገን ነበር። በአመቱ መጀመሪያ ያው ሁሉም የሚጫወቱት ለዋንጫ እንደሆነ ነበር ሲነግሩን የነበረው። ያው በፕሪሚየር ሊጉ አንድ የዋንጫ ቡድን ነው ያለው። በመጨረሻ 30 ሳምንት ተጫውቶ ሻምፒዮን የሚሆነው አንድ ነው። ግን ከ8 ከ9 በላይ አሰልጣኞች ለዋንጫ እንደሚጫወቱ ነበር የነገሩን እና ይሄ ደጋፊውን ለመያዝ ዝም ብለህ
ምንም የደጋፊውን መያዝ ምናምን ሳይሆን እግር ኳሱን በእውቀት መምራት ያለመቻል የአቅም ችግር ነው። በቃ እኔ በግልጽ አማርኛ ነው መናገር የምፈልገው ይህን ነገር። ምክንያቱም አሁን የምታያቸው አሰልጣኞች ጋር በሙሉ እኔ አውርቻለሁ፣ የሚባሉት አሰልጣኞች ጋር የሚባሉ አመራሮች ጋር አውርቻለሁ። ነገር ግን አንድም አመራር አንድም አሰልጣኝ ግን በእውቀት ሊያስረዳኝ አልቻለም። ፍላጎቱን ነው የሚናገረው። ፍላጎትና እውቀት ደግሞ በጣም የተለያዩ ነገሮች ናቸው እና እግር ኳሱን አሁን የባሰ ችግር ውስጥ የከተተው፣ እንዳናድግም ያደረገን በአቅማችን ልክ በእውቀታችን ልክ ማሰብ አለመቻላችን። አንድ ክለብ አንድ ዋንጫ ሊገኝ ዘጠኝ ክለብ ለዋንጫ ሊጫወት አይችልም። በመሰረቱ የፈለገ ነገር ብትሄጂ እና ደረጃ በደረጃ አለው። ኢትዮጵያ ቡና እኮ ከዓመት በፊት ከተመስገን ዳና ጋር ሲለያይ ወይም ሲደራደር ሲስማማ የተደራደሩበት ነገር እኮ ከመጀመሪያው ክለቡ በ5 ዓመት አማካይ 46 ነጥብ ያለው ክለብ ከተመስገን ዳና ጋር ሲደራደር 68 ነጥብ ለማምጣት ውል የገባ ክለብ እኮ ነው። ይሄ በየትኛው ሂሳብ በየትኛው ቀመር ነው የተሰራው? ይህንንስ ለመስራት የሚያስችል ቁመና አለው ወይ ኢትዮጵያ ቡና? አሁን እግር ኢትዮጵያ ቡና እንደ ክለብ ክለቡ የራሱ መድረስ የሚፈልግበት ግብ አለ አይደል? ከየት ተነስቼ የት ነው መድረስ ያለብኝ የሚለውን technical የሆነውን part የሚሰራለት አካል አለው ወይ? Department እኮ የለውም። ቴክኒክ department ማን ነው ይሄን ያቀደው? ኢትዮጵያ ቡና ብቻ አይደለም፣ አብዛኞቹ የኢትዮጵያ ክለቦች ቴክኒክ department የላቸውም። በማን ነው የሚሰራው ታዲያ ክለቡ?
አሁን የተጫዋቾች ደሞዝ ከፍተኛ ሆነብን፣ በጀታችንን ህልውናችንን እንትን አደረገው። ይሄ ሁሉ እኮ የዚህ ችግር እኮ ነው። ይሄንን አቅዶ መስራት፣ ቀምሮ መስራት አለመቻል። አሁንም በጀቱን ይቀንስልናል ተብሎ ዛሬ ጉዳያችን ስላልሆነ እሱ ላይ በስፋት መግባት አልፈልግም። ነገር ግን አሁንም በዚህ መንገድ ነው የሚያዋጣው ተባለ። ማን ነው ይህንን ሲያጠናው? እግር ኳሱ በዚህ መንገድ ቢሄድ ያዋጣል ብሎ የተጠና ጥናት አለ ወይ?
እንደውም ግራ ተጋብተዋል። እርስ
በቃ አሁን ይኸው መጥተው እኮ ችግር ውስጥ ገቡ እኮ ክለቦቹ። ይኸው ታዲያ አምነውበት በደንብ አስበውበት የወሰኑት ውሳኔ ከሆነ አሁን ዝውውር ውስጥ ለምን አይገቡም? የሁሉም ክለብ ያናግራል። ተጫዋች ከቦርዱ ጋር ተሰብስቦ ቦርዱ ይወስናል ይላሉ። ቦርዱ ስንቴ ነው የሚወስነው? ቦርዱ እኮ ወስኗል። እዛ ሄዱ በቃ በዚህ ብር ነው የሚያዋጣኝ ብሎ፣ በዚህ ብር እግር ኳሱን መምራት እችላለሁ ብለው ካመኑበት ወደ ተግባር መግባት ነው የሚያስፈልገው። ነገር ግን ወደ ተግባር መግባት ግን አልቻሉም። ለምን? በቃ ያልተሰራ የቤት ስራ ስላለ። ሁሌ ኢትዮጵያ ስፖርት ላይ ጥናት ጥናት ይባላል። ቢሮ ውስጥ፣ አንድ ቢሮ ውስጥ ተቀምጠው እያጠኑ በስልክና በእንትን በስሜትና በፍላጎታቸው ልክ ፎርም እየሞሉ ጥናት ተጠና እየተባለ ይመጣል። እንደዚህ አይነት ውዝግብ ይፈጠራልና አሁንም የኢትዮጵያ ስፖርት በእውቀት እና በእውነት ላይ ተመስርቶ መመራት አልቻለም። በተለይ በተለይ አስተዳደሩ ላይ ያሉ ይሄ ነገር ስልሽ አሁን ክለቦች ብቻ አይደሉም። ክለቦች እኮ የሚነሱት ከሀገሪቷ ተጨባጭ ፍላጎት እና ግብ አንጻር ነው። የኢትዮጵያ እግር ኳስ ፌዴሬሽን እግር ኳሱን ከየት ተነስቶ የት ለማድረስ ነው አቅጣጫ የሰጠው? አቅጣጫ አለው የኢትዮጵያ እግር ኳስ ፌዴሬሽን። በዛ አቅጣጫ መሰረት ለምሳሌ አፍሪካ ዋንጫ መግባት ብሎ ካለ የኢትዮጵያ እግር ኳስ ፌዴሬሽን ግቡ አፍሪካ ዋንጫ መግባት ከሆነ ያ ግብ ሊሳካ የሚችለው ደግሞ ክለቦች ደግሞ የሚናቸውን መውሰድ ሲችሉ ነው እኮ። ክለቦች የኢትዮጵያ ብሔራዊ ቡድን አፍሪካ ዋንጫ እንዲገባ የኢትዮጵያ ክለቦች ደግሞ በቻምፒዮንስ ሊግ፣ በኮንፌዴሬሽን ስምንት ውስጥ መግባት፣ አራት ውስጥ መግባት አለባቸው የሚል ግብ ተቀምጧል። ከክለቦቹ ጋር ተሰርቷል ይሄ። ስለዚህ አገሪቷም አቅጣጫ የላትም፣ ክለቦቹም አቅጣጫ የላቸውም። ስለዚህ እግር ኳሱ ገንዘቡ ይወጣል፣ የሚመጣ ነገር ግን ምንም ነገር የለም። ወጪ ብቻ ለማውጣት እሽቅድድምና ድብድብ አለ። ገቢ ለማስገባት ግን ምንም ነገር የለም። እስቲ የትኛው ክለብ ነው አሁን ገቢ ይህን ያህል ገቢ በዚህ ዓመት ማምጣት አለበት ጽሕፈት ቤቱ marketing ኡ ተብሎ እቅድ አቅዶ የሚሰራ? ሁሉ ጊዜ ሮጠሽ መጥተሽ የምትጠነቁዩ አሰልጣኙ ነው። አሰልጣኙ ውጤት አላመጣም። አሰልጣኙ ብቻውን ምን ሊያመጣ ይችላል?
ይህን ሀሳብ ከነሳን በጣም ሰፊ
ስለዚህ ለማለት ፈልጌ ስለዚህ አትነካኪ።
በሌላ ፕሮግራም በሌላ ፕሮግራም ሰፋ ያለ ፕሮግራም
ሰኞ ላይ ፕሮግራም ስላለን እዛ ላይ ከዚህ ከዝውውሩ ጋር ተያይዞ አሁን የተያያዙ ጉዳዮች ስላሉ እዛ ላይ በስፋት እናወራለን።
እሺ፣ አሁን አማኑኤል የሚባል
እስቲ ወደዛ ከመሄዳችን ግን በፊት ግን ዛሬ ለምንድን ነው አረንጓዴ ለብሰው የመጡት የሚለው ነገር ብዙ አድማጭ ተመልካቾቻችን ጋር ጥያቄ የሚጭር ይመስለኛል እና ካሜራማኖቻችንም ምን ነው ብለዋል። ስለዚህ ይችን ነገር ግልጽ ለማድረግ ያህል ነው። መቼም የኢትዮጵያ ብሔራዊ ቡድን ጨዋታ የለውም። ነገር ግን ያው ይህን ማሊያ ለብሰን የመጣ ነው ከእግር ኳሱ ጋር ብቻ በተያያዘ ሳይሆን ያው ፕሮግራሙ የአድማጭ ተመልካቾቻችን የደጋፊዎች ፕሮግራም ስለሆነ ኦሎምፒክም ውድድር አለ። ለነገሩ ኦሎምፒክም ትንሽ እንድንሸት ስለፈልግን ሀገራዊ ስሜቱን ለማምጣት ነው አንድ። ሁለተኛውና ዋናው ነገር ግን ከቀጣይ ሳምንት ጀምሮ ፋንዞን ፕሮግራሞቻችን ላይ የተለያዩ ጥያቄዎችን ለአድማጭ ተመልካቾቻችን እናቀርባለን። በዛ መሰረት እንግዲህ ይህን ማሊያ ዋናው ትጥቅ አምራች ድርጅት በየሳምንቱ ሊሸልምልን ቃል ስለገባልን በዛ መሰረት ያንን ለማስተዋወቅ ነውና ተሳተፉ። ታሸነፋችሁ ደግሞ ይህን ማሊያ በየሳምንቱ የምትሸለሙ ይሆናል።
አዎ፣ እኛ ብቻ አምሮብን አንቀርም።
እናንተም ያምርባችኋል፣ ዋናው በየቤቱ ደርሳለሁ እያለ ነው እንግዲህ።
እንሸልማለን። እውነት ነው።
የኢትዮጵያ ብሔራዊ ቡድን የሴቶች ብሔራዊ ቡድንም ትጥቅ አቅራቢው ዋናው ነውና እንግዲህ ዋናው በኢትዮጵያ ስፖርት ገበያ ውስጥ በአሁኑ ሰዓት በስፋት እየገባ ያለ ታዋቂ የትጥቅ አምራች ድርጅት መሆኑንም በዚህ አጋጣሚ ለመግለጽ እንፈልጋለን። እኛም በየፕሮግራሞቻችን እየለበስን ወደ አድማጭ ተመልካቹ የምንቀርበው በዋናው ትጥቅ አምራች ድርጅት ነው።
ስለዚህ ከቀጣይ ሳምንት በኋላ ጥያቄዎች ይኖሩናል። አድማጭ ተመልካቾቻችንም ተዘጋጅተው ይጠብቁና ጥያቄዎችን መልሰው ልክ እንደኛ እንዲያምርባቸው ያው የበኩላቸውን ይወጡ። ሌላኛው የአማኑኤል የሚባል የፋሲል ከነማ ደጋፊ በተመሳሳይ ፋሲል ዘንድሮም ያው መጀመሪያ ላይ ምን ሲወራ እንደነበረ፣ ከዛ በኋላ ክለቡ ያለበት ሁኔታ ያለና እስቲ የእሱን ሀሳብ ተከታትለን እንምጣ።
ሰላም፣ እንዴት ናቸው? አማኑኤል ወርቁ እባላለሁ። የፋሲል ከነማ ደጋፊ ነኝ። ያው ስለ ክለባችን አንዳንድ ነገሮችን እንላለን። በዚህ ዓመት ከጠበቅነው በታች ነው የሆነብን። ብዙ ገንዘቦችን ፈሰስ አድርገን የተለያዩ ተጫዋቾችን በየክለባቸው አንዳንድ ክለብ ተሸክመው ያለፉ ተጫዋቾችን ብናመጣም አልተሳካልንም። ያው እንግዲህ አጋጣሚ ነገር ነው ብለን ተስፋ እናደርጋለን። ፋሲል ከነማ ለእኛ በጣም ብዙ ነገራችን ነው፣ መደሰቻችን፣ ስንከፋ መከፋታችን የምንረሳበት ነበር። ያው በዚህ ዓመት እንደጠበቅነው አልሆነም። ቀጣይ ዓመት ግን ተስፋ ይኖረናል ብዬ አስባለሁ። ከአሁን ጀምሮ ቦርዶቻችንና የደጋፊ ማህበሩ በህብረት በመሆን ተጫዋቾችን ለማስፈረም እየጣረ እንደሆነ አንዳንድ information አለን። ተስፋ አለን ብለን እንጠብቃለን። አመሰግናለሁ።
ያው አማኑኤል በተደጋጋሚ እዚህ ስቱዲዮ ስንናገር የነበረውን ነገር ነው እሱም ያጋራው። ክለቡ መጀመሪያ ሲጀመር በአመቱ መጀመሪያ ቡድን ማድረግ፣ ማቀናጀት፣ ከዛ በኋላ ለዋንጫ መጫወት በወጣቶች የሚል ሀሳብ ይዞ መጣ ከአሰልጣኝ ውበቱ ጋር። ከዛ በኋላ ግን ከተነገረው በተቃራኒ በአንጋፋ ተጫዋቾች የተገነባ ሆነና በአንዴ ውጤት ተጠበቀ። ያው ፋሲል ከያዛቸው ተጫዋቾች አንጻር የዋንጫ ቅድሚያ ግምት ተሰጥቶት ነበር። ይሄ ደግሞ በተመልካቹና በእኛ ብቻ ሳይሆን ደጋፊውም ይሄንን ተስፋ አድርጎ ነበር። ግን ደግሞ ልክ ወደ ጨዋታው ሲገባ ሜዳው ላይ የነበረው እውነት ደግሞ ከዚህ በተቃራኒ ሆነና አብዛኛው ደጋፊን ሲያስከፋ ነበር። ያው ወጪዎች ቢወጡም ውጤት ግን የተጠበቀውን ያህል ማምጣት አልቻለም። ይሄ ነው የእሱ ሀሳብ።
አመራሮቻችን ሁልጊዜም ሲያቅዱ ሲናገሩ በደንብ አስበው አልመው መናገር መቻል አለባቸው ስንል እንዲህ አይነት ቅሬታና ተቃውሞዎች እንዳይነሱ በማሰብ ነው። እንግዲህ ቀደም ሲል አንቺ እንዳልሽው ክለቡን በአመቱ መጀመሪያ ላይ ይፋ ያደረገው በወጣቶች ላይ የተመሰረተ ቡድን እንገነባለን። ይህን እንደምትገነቢ ስትወስኝ ሊያጋጥሙ የሚችሉ ተግዳሮቶች ግልጽ ናቸው። የምትፈልጊያቸውን ተጫዋቾች ገበያ ላይ አለማግኘት፣ ያሉ ተጫዋቾች የተጠበቁት ተጫዋቾች በሚፈለገው ደረጃ ላይ አለመገኘት ምናምን እያልሽ ብዙ ነገሮች፣ ለእነዚህ ደግሞ መፍትሄ ታዘጋጃለሽ። ስለዚህ እቅድሽን እንትን ታረጊያለሽ ማለት ነው። እና እነሱ ግን ዝም ብሎ አቀዱ፣ የሚያጋጥማቸውን ችግሮች አላሰቡም። ካጋጠማቸው ደግሞ እንዴት ማድረግ ምን አይነት መፍትሄ መውሰድ እንደነበረባቸው አላወቁም። ከዛ በኋላ 100% shift አድርገው ሌላው ጫፍ ላይ ተቀመጡ። ስለዚህ ያ ጫፍ ደግሞ ድንገት የምትወስኙ ነገር ያላሰብሽው ያልተዘጋጀሽበት ነገር ላይ ስትገቢ ደግሞ የሚገጥምሽ በአብዛኛው ችግሮች ናቸው። እና ያ ነገር ነው ፋሲል ላይ የገጠመውና ይህ አቅዶ አስቦ ካለመስራት ጋር የተያያዘ ችግር ነውና ዞሮ ዞሮ ከዚህ አሁንም አመራሩ ምን ያህል ተምሯል የሚለው ነገር ነው ዋናው ጉዳይና ለቀጣይ ዓመትም ከዚህ ተምረው የተሻለውን ፋሲል ይዘው መቅረብ እንዲችሉ አድማጭ ተመልካቻችንም ይህንን አሳስቧል። በዛ ደረጃ ለክለቡ አመራሮች ነው ዋናው መልእክትና ያንን ያደርጋሉ ብዬ አስባለሁ። አሰልጣኝ ውበቱም በአሁኑ ሰዓት እንግዲህ ከቤተሰቦቻቸው ጋር አሜሪካ ነው የሚገኙት። እሳቸውም ያዳምጣሉ ብዬ አስባለሁ። በቀጣይ ዓመት የተሻለውን ፋሲል እንጠብቃለን።
ያው የዛሬ ፕሮግራማችን እዚህ ጋር እናጠናቅቅ። አድማጭ ተመልካቾቻችን በላኩልን ቪዲዮዎች ዙሪያ የነበረው የፋንዞን ፕሮግራማችን የተከታተላችሁትን ይመስላል። ፕሮግራሙን አዘጋጅተን ወደ እናንተ ያቀረብነው መላክ ወልደሰንበትና ባንቻየሁ አበራ በጋራ በመሆን ነው። ከቀሪ የብስራት ቴሌቪዥን ፕሮግራሞች ጋር መልካም ምሽት።